ከብት ፊት እየነዳ ይህ የዳዊት ምርኮ ነው አለ፣ አወጀ። አምላኬ እንደተናገረኝ፣ ጌታዬ እንደተናገረኝ ሚስቶቼ ተወስደው አልቀሩም፣ ልጆቼ ተወስደው አልቀሩም፣ ከብቶቼ ተወስደው አልቀሩም። በዚህ ዘመን ጤናዬ ተወስዶ አልቀረም፣ ሰላሜ ተወስዶ አልቀረም፣ በረከቴ፣ ገንዘቤ፣ ኃይሌ፣ ጉልበቴ ተወስዶ አልቀረም። እግዚአብሔር አምላክ ምርኮዬን መልሷል አለ። ሃሌሉያ! ማንም የተወሰደ ምርኮ ጤና ሊሆን ይችላል፣ የጸሎት ኃይል ሊሆን ይችላል፣ የቃል ጊዜ ሊሆን ይችላል። እግዚአብሔር አምላክ ታማኝ ስለሆነ ዛሬ ምርኮን ይመልሳል። ኢዮብ ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮውን መለሰለት። እግዚአብሔርም ቀድሞ በነበረው ፋንታ ሁለት እጥፍ አድርጎ ለኢዮብ ሰጠው። ኢዮብም ስለ ወዳጆቹ በጸለየ ጊዜ፣ እስቲ በኢየሱስ ስም እንላለን። አባት ሆይ፣ ለወዳጆቼ፣ ለወንድሞቼ፣ ለገፉኝ፣ ላሳዘኑኝ፣ ለበደሉኝ የምጸልይበት የምማልድበት ጸጋህን ምሕረትህን አስተምረኝ፣ በጸጋ ደግፈኝ። ባልንጀራ ማለት የምታየው ሁሉ ባልንጀራ ነው። ግዴታ የአንድ ሃይማኖት፣ የአንድ ጎሳ፣ የአንድ ብሔር ተካፋይ መሆን የለበትም። በእግዚአብሔር አምሳያ የተፈጠረ ሁሉ ምንም ሃይማኖት የያዝ፣ ምንም ብሔር ጎሳ የያዝ ባልንጀራ ነው። ስለዚህ ለእንደዚህ አይነት መልካም ሁሉ ለጸለይ፣ ለሰው ሁሉ ስትጸልይ እግዚአብሔር ምን ይላል? ምርኮ ይመልስልሃል። በእውነት ነው የምላችሁ እግዚአብሔር ምርኮን ይመልሳል። በጨለማ የተሰወረውን፣ ሰይጣን የሰወረውን፣ system አካሄድ የሰወረውን ሁሉ እግዚአብሔር ምርኮን ይመልሳል። የሚቀጥለው ዓመት የምስጋና ዓመት። አሜን። ጌታ እንደዛ ደጋግሞ ሲል ነበር። በአንድ ወር አካባቢ የሚቀጥለው ዓመት የምስጋና ዓመት፣ የሚቀጥለው ዓመት የምስጋና ዓመት ነው። 2015 የምስጋና ዓመት ነው። 2015 የምስጋና ዓመት ነው። እግዚአብሔር ብቻውን ሰርቶ፣ እግዚአብሔር ብቻውን ለሰራው ነገር ምስጋና የምንሰጥበት፣ እግዚአብሔር ብቻውን ላደረገው ነገር ምስጋና የምንሰጥበት፣ እግዚአብሔር በእግዚአብሔርነቱ የናዝሬቱ ኢየሱስ ብቻውን እንደሚያደርግ ምስጋና የምንሰጥበት ነው። አሜን ነው ወይ? እግዚአብሔር በእግዚአብሔርነቱ የናዝሬቱ ኢየሱስ ብቻውን አድራጊ እንደሆነ፣ ፈቺ እንደሆነ፣ ፈዋሽ እንደሆነ፣ የሚባርክ አምላክ እንደሆነ ምስጋና የምንሰጥበት፣ አይተን ጌታን የምናመሰግንበት ዓመት ነው። 2015 የምስጋና ዓመት ነው።